እንኳን ለመስቀል በዓል በድጋሚ አደረሳችሁ። ዛሬ እንግዲህ በልዩ የበዓል ዝግጅታችን ጥላሁን ገሰሰና ማዲንጎ አፈወርቅን እየዘከርን እንገኛለን። አብረውን ደግሞ የአይድል ተወዳዳሪዎች በአይድል ብቃታቸው ያስደመሙን አብረውን ይገኛሉ። ከእነሱ ጋር ቆይታ እናደርጋለን።
በቅድሚያ እንኳን አደረሳችሁ። ከማን እንጀምር?
ማይኩን ይዞታል።
ታላቅ ማን ነው? እሺ፣ በታላቅነት ይሻላል። ብዙ አለም እንኳን አደረሰ። እንግዲህ በኢትዮጵያ አይዶል የሙዚቃ የድምፃውያን ውድድር ላይ ከ1 እስከ 4 ከወጡት መጀመሪያ ላይ፣ አሁን ደግሞ የአመቱ ኮከብ ውድድር ላይም ተሳታፊ ነህ። ዛሬ ደግሞ የአንዱን ውልደት የአንዱን ደግሞ ህልፈተ ህይወት እያሰብን እንገኛለን። ዛሬ የምታቀርብልን ሙዚቃዎችም የማዲንጎ ስራዎች ናቸው እና ከዚህ በፊትም ውድድር ላይ እንደተመለከትነው የማዲንጎ ስራዎችን በተደጋጋሚ ስትሰራ አይተናል እና ማዲንጎ በአንተ የሙዚቃ ህይወት ውስጥ ተጽዕኖ ያለው ይመስለኛል። እሱን ከመንገር እንጀምር።
በቴሌቪዥን መስኮት ለሚከታተሉን ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እፈልጋለሁ። ያው ከዛ በኋላ ሁላችንም በዚህ ዘመን በድምጽ ወይም ደግሞ በችሎታ ከፍተኛ ደረጃ ከምንሰጣቸው ግንባር ቀደሞች ውስጥ አንዱ ያው ማዲንጎ አፈወርቅ ነው። እኔ ደግሞ ብዙ ሰዎችም ያው ከሱ ጋር የሚመሳሰል የመልክም መመሳሰል አለህ የሚለኝም ሰው ስለነበረ ብዙ ወደዛ የመሳቡ አጋጣሚ ነበረ እና ያው እውነት ለመናገር ጀግና ድምፃዊ ነው። በጣም ብዙ መስራት የሚችል የነበረ፣ ለብዙዎቻችን ምሳሌ መሆን የሚችል ድምፃዊ ነበረ። ለዚህ የእሱ ሙዚቃዎች የሌሎቹንም በማዳምጥበት ልክ ባይሆንም የእሱም በተሻለ የእሱ ሙዚቃዎች ያዳምጥ ነበርና በጣም እሱንም እንዳዳምጥ የሚያደርገኝ ደግሞ አዲስ የራሱ የሆነ flavor ይዞ ስለመጣ፣ ማዲንጎ የሚባል የራሱን የሆነ brand ይዞ ስለመጣ እሱንም የመከተል ፍላጎት ስላለኝ፣ የኔም አመለካከት ሙዚቃዊ አመለካከት እሱ ስለሆነ ነገ ከነገ ወዲያ ብዙ አለም የሚባል ራሱን የቻለ ድምፃዊ ማውጣ ምን መሆን አለብኝ ብዬ ስለማመን ከዛ አንጻር በጣም ወደ እሱ እሳባለሁ። ግን ወደ እሱ እሳባለሁ ማለት እንግዲህ ጋሽ ጥላሁን ደግሞ የሁላችንም የኢትዮጵያ ድምፃውያን መሰረት ነውና ያው እሱም የተወለደበት ቀን ነው ዛሬ። ሁለቱም እንግዲህ እግዚአብሔር እንግዲህ ነፍሳቸውን ይማረው፣ በሰላም እረፍት የሰላም እረፍት ይኖራቸው ነፍሳቸው እላለሁ። እንግዲህ ከዛ ውጭ እንግዲህ ሁላችንም እንግዲህ የነሱን እድል እናገኝ ብዬ አስባለሁ። ምክንያቱም እንደዚህ ተወዶ ለዘመናት ሳይረሱ መቆየት በጣም እድል ነው። ምክንያቱም ብዙዎቻችን የምንረሳ ሰዎች የመሆን ፍራቻ ስላለኝ ነው እኔ እንደግልና የምንረሳ ሰዎች ስለሆንን ብዙዎቻችን እንደዚህ ሳይረሱ ለረጅም ዓመታት influence ፈጥሮ ከሞቱም በኋላ እንደዚህ ሰውን ማነቃነቅ መቻል ደግሞ ትልቅ ነገር ነውና እንግዲህ ነፍሳቸውን በአጸደ ገነት ያኖርልን።
ብዙ ጊዜ የክብር ዶክተር አርቲስት ጥላሁን ገሰሰን ሙዚቃ ደግሞ የሚጫወቱ ሰዎች ዳግማዊ ጥላሁን ገሰሰ የመባል ስያሜ ይሰጣቸዋል። አንተ እንደዛ ያለ ሰው አለ? ከዚህ በፊት ያቀረብካቸው ሙዚቃዎች ሰምቶ በመልክም ስለምትቀራረቡ በጣም።
አዎ፣ በመልክ እንደውም ከማዲንጎ ይልቅ የእሱን ታናሽ ወንድሙን በጣም የመቀራረብ ነገር አለ። ብዙ ሰዎችም መንገድ ላይ አያምኑኝም ነበር። የሆነ ይዘውኝ አንተ ወንድሙና እየፎገርከ ነው ምናምን ያሉኝ፣ ለቅሶ ስላልደረስኩ ይቅርታ ያለኝ አንድ ሙዚቀኛም አስታውሳለሁ። ስራ ቦታ ላይ ተገናኝተና እንደዚህ አይነት ነገሮች ያጋጥሙኛል። ግን እውነቱን ለመናገር ማዲንጎ በጣም የራቀ እና በጣም ጥበቡ ከፍተኛ የሆነ ድምፃዊ ነው። እኔ በሱ ልክ ለመሆን እጥራለሁ። እሱ ጋር ደርሻለሁ ለማለት ይከብደኛል። ግን ዳግማዊ ማዲንጎ ሳይሆን ብዙ አለም መሰረት የሚባል እንደዚህ ለመሞት ያብቃኝና እንደዚህ የሚከበርልኝ አይነት ሰው መሆን እፈልጋለሁ። ያ አይቀርም ብዬ ነው የሁላችንም። አመሰግናለሁ።
እንኳን አብሮ አደረሰን።
ዛሬ እንግዲህ የጥላሁን ሙዚቃ እየተጫወትክልን ነበር። ከዚህ በፊትም በውድድሮች የእሱ ሙዚቃዎች ስትጫወት አይተናልና ብዙ ሙዚቀኞች ላይ የራሱ ያሳደረው ተጽዕኖ አለ ብለን እናምናለን ሁላችንም የምናደምጥ ሰዎች፣ እና አንተ ላይ ግን በግል ያሳደረብህ ነገር ምንድን ነው?
ክቡር ዶክተር ጥላሁን ገሰሰን ዘፈን ማለት መጫወት በጣም ከባድ ነው። እንደ እኔም ራሱ የምጠቀመው ለመማሪያነት ስለሚያገለግል ነው። ማለት ምንም ባልነበረበት ዘመን፣ ቴክኖሎጂ ባልነበረበት ዘመን፣ የሚያስተምረው ባልነበረበት ዘመን ራሱን በቃ ለወደፊትም ትውልድም በጣም ትልቅ ስራ ሰርቶ ያለፈ እንትን ስለሆነ እሱን እንደ መማሪያ ነው የምንጠቀመው። እኔም እንደዛ ነው። ከሱ የሆነ ነገሩን ወስጄ ነው እንጂ ሙሉ ነገሩን መውሰድም ከባድ ነው።
እንውሰድ ብንልም አይጠቅምም እንደው ቢሳካ እንኳን። ከዛ አንጻር ውድድሮች ላይም ስወዳደር ዘፈኖቹን ዜማዎቹን አጠናለሁ ምናምን ምናምን። ከዛ ባለፈ ወደ ራሴ ነገር ለመውሰድ ሞክሬ እጫወታቸዋለሁ። የእሱን ያክል perfection አይመጡም። ከዛ አንጻር ነው ሰራቸው ነው።
ጥላሁን ገሰሰን እንግዲህ ቀደም ሲል እንዳልነው ያልተጫወተ ድምፃዊ የለም። ከለሩ፣ የድምፁ ቃና ሌላ ዘርፍ ውስጥ ቢኖር እንኳን የጥላሁንን አፍታ፣ የጥበብ የሙዚቃ አፍታ ያልቀመሰ ሰው የለም እና አንተም እንደቀመሰ ሰው ነገህን ቅድም እንዳልከው እንግዲህ ከጥላሁን የመማርም ነው የእሱን ስራዎችም የምትሰራውና ነገህን በጥላሁን ስታየው ምን ላይ?
እንግዲህ ቅድም ቤቤ ማለት ብዙ አለም እሱም እንደተናገረው የራስ የሆነ brand ያስፈልጋል። በራስ ዜማዎች መገለጥ ይፈልጋል። በራስ አልበም፣ በራስ ነጠላ ዜማዎች በሱ መንገድ መሄድ ካልቻልክ ከባድ ነው እና በታቻለኝ አቅም ወደ ራሴ ነገር መጥቼ ትልቅ ደረጃ መድረስ እፈልጋለሁ። ለዛም ነው ምሰራው ደግሞ።
መልካም። እንግዲህ ተመልካቾቻችን የመስቀል በዓል ልዩ ዝግጅታችን ነው እየተከታተላችሁ የምትገኙት። በመስቀል በዓል ዕለት የጥላሁን ገሰሰ የንጉሱ የልደት ቀን ነው። የማዲንጎ የልዑሉ ደግሞ ህልፈተ ህይወቱ የተሰማበት ዕለት ነው። እነሱን እያሰብን ስራዎቻቸውንም በእነዚህ ተተኪ ድምፃውያን በዜማቸው በጆሯችን እያደረስን አብረን ቆይታ እናደርጋለን።